ቆረጡት እጁን፣ ቆረጡት እጁን፣ ቆረጡት እግሩን፣ ቆረጡት እግሩን፣ በግልበት አወጡት፣ በጆንያ ውስጥ ከተቱት፣ አዮዲን ጨመሩበት። ጆንያን አፋስሮ እንዲህ እንትን የጌታቸው ረዳ የሚባል ሰው ጨርቄን ማቄን ብሎ እንደ አይጥ እና ድመት የሚሽሎከለክ ሰው ወጣቱን ለእሳት ማግዶ ያ ወንድማማቾች ያኑ የአንድ ፓርቲ ነን የሚሉ የኢትዮጵያ ፖለቲከኞች ውሸታሞች ናቸው። ጭምብል ነው። በኢትዮጵያነት የሚፎክረው ውሸቱን ነው። ኢትዮጵያዊ አይደለም። ለስልጣኑ ብቻ ነው። የአማራ ሕዝብ አይወክልም። የትግራይ ሕዝብ አይወክልም። ኢትዮጵያ በእኔ ልክ የተሰራች ናት። እኔ ኢትዮጵያዊ ካልሆንኩ ማን ይሆናል? ምስክር ወረቀት ልስጥ ይላል። ቅድም እንዳልኩት ኢትዮጵያዊነትን ማንም ለማንም አይሰጥም። የኤርትራ ሕዝብና የኢትዮጵያ ሕዝብ፣ የትግራይ ሕዝብ ማርና ወተት ነው። ድህረ ህወሓት ኢትዮጵያ ተስፋ ያላት አገር ትሆናለች። ኢትዮጵያዊነትና እውነት አሸንፏል። በዚህ በጁንታ ጦርነት ኢትዮጵያ አትፈርስም ስሉ ጠቅላይ ሚኒስትሩ ካቢኔያቸውን አይደለም 80% የኢትዮጵያ ገበሬ ኢትዮጵያ እንደማትፈርስ ስለሚፈቅድ ነው።
አቶ ወንድሙ፣ እንግዲህ ህወሓት ለ2 ዓመት ያህል ከፍተኛ የሆነ ዝግጅት ሲያደርግ፣ ልዩ ኃይል ሲያሰለጥን፣ መሳሪያ ሲያዘዋውር፣ ትጥቁን ሲያደራጅን የቆየውና በርካታ ወጣቶች ለዚህ ስልጠና ተካሂዶ ጦርነት ውስጥ ተማግደዋል። እና ቅድም 60 ሺህ ሲሉኝ የነበረ በ17 ዓመት ውስጥ በነበረው ትግል ላይ 60 ሺህ ወጣቶች፣ የትግራይ ወጣቶች እንደሞቱ ሲገለጽም ቆይቷል። እና የአሁኑ አይብስም ወይ? እውነት ለመናገር ያን ሁሉ ወጣት፣ ወደ 300 ሺህ ወጣት ነው እንዳሰለጠነ በተለያየ ዙር የሚነገረው፣ እና ልምድ የሌለው፣ ጦርነት እንኳን አይቶ የማያውቅ፣ already የአዲስ የዚህ የፌስቡክ generation የሆነ፣ እነሱ አባቶቻችን እንዲህ አድርገዋል፣ እንዲህ ጀግንነት ፈጽመዋል በሚል በዘፈንም በሁሉም ነገር በመቀስቀስና ፕሮፓጋንዳ እንግዲህ በጣም የዚችን ሀገር ህልውና ከሚጠብቅ ልምድ ካለው መከላከያ ጋር አጋፈጡትና የአሁኑ አይብስም ወይ? እውነት ለመናገር አልተቆጠረም፣ ሪፖርት አልተደረገም፣ መርዶ አልመጣም። ግን የአሁኑ አይብስም ወይ? እንደው በእርስዎ እይታ አቶ ወንድሙ።
ይህንን ቁጭ ብዬ ሳስበው ቅድም ህወሓቶች ደርግን ሲከሱ 60 ሺህ የትግራይን ህዝብ ጨረሰብን ይላል። ትግራይ ውስጥ የነበሩ፣ ህወሓት ውስጥ የነበሩ እነ ዶክተር አረጋዊ በርሄ በጠዋቱ ልክ አይደላችሁም ብሎ የወጡ እነ ገብረ መድህን፣ እነ ሊያ፣ እነዚህ ሲያስረዱ ደግሞ ከ60 ደርግ ከገደለው 60 ሺህ በላይ ህወሓቶች የጨረሱት 60 ሺህ ትግሪያንስ ይበዛሉ ይላሉ። 120 ሺህ እንበል አይደለም። አሁን በቀደም ዕለት 40 ነው 44ኛ የህወሓት በዓል ሲከበር መቀሌ ውስጥ ሁላችንም የተመለከትነው ወጣትና ያውም ለአቅመ ውትድርና ያልደረሱ፣ አሁን የተፈጠረውን ሁኔታ ስታይ ለ20 30 ዓመት አካሉ የዳበረ፣ ወታደራዊ ስልቱ የጠነከረ፣ ስነ ልቦናው የበሰለ፣ ኢትዮጵያዊነቱ የደነደነ፣ ከነ ሚስቱ ከነ ቤተሰቡ ለኢትዮጵያዊነቱ የሚሰዋውና ይሄ ለጋ ወጣት ባልሆነ ሁኔታ ትግራይ የሚባለውን ለማጥፋት ነው። የተሻለ ነገር ለማምጣት አይደለም። ትግራይ የሚባል ባህል የለም፣ ቋንቋ የለም በሙሉ በሚል አጉል ሰይጣናዊ ቅስቀሳ ተቀስቅሶ ወደ ውጊያ የገባውን ሳስብ እውነትን የምልና ጭንቅላቴን ያመኛል፣ ማሰብ አልችልም። እንደው መነገሩን ይፈራል። እኔ አሁን መውጣቱ አይቀርም አይደለም፣ መናገር ያስፈራል። ምክንያቱም ልባል እነዚህ ልጆች አሁን ምርኮኛ ሆኖ የተያዙትም እንደምናገሩት የ16 ዓመት የ17 ዓመት ነው። ምንም ነገር አያውቁም። እምቢ እንዳይሉ ደግሞ ግድያ አለ፣ ግርፍ አለ፣ ስቃይ አለ። ስለዚህ እንደነገርኩ አንድ ወንጀል ስትጀምር ይሄ አሁን ሰዎቹን ገሎ አካሉን ቆራርጦ ምን የሚያደርግ ታውቃለህ? የኢህአፓ እኮ እነዚህ ችኩል ጅቦች የምልህ የኢትዮጵያ ፖለቲከኞች ጭካኔያቸው፣ ኢህአፓን ከመሰረቱት የኢህአፓ ጭንቅላቶች አንዱ ጌታቸው ማሩ የሚባል አደገኛ ኃይለኛ ልጅ ነው። ብርሃነ መስቀል ረዳ ነው። እነ ዶክተር ደበሳይ ናቸው። በመኢሶንም እንደዚሁ አለ። የኢህአፓ ጭንቅላት የተባለው ቀማሚ ሰው የኢህአፓ መሪዎች ተጣልቶ ገደሉት። ቆረጡት እጁን፣ ቆረጡት እጁን፣ ቆረጡት እግሩን፣ ቆረጡት እግሩን፣ በግልበት አወጡት፣ በጆንያ ውስጥ ከተቱት፣ አዮዲን ጨመሩበት። ጆንያን አፋስሮ እንዲህ እንትን ተገኘ። ምንድን ነው ይሄን የሚያመጣው? እነዚህ ህወሓቶች የዛ ልምድ ተቋዳሾች ናቸው። ይሄ የአንድ ፓርቲ ነን የሚሉ የኢትዮጵያ ፖለቲከኞች ውሸታሞች ናቸው። ጭምብል ነው። በኢትዮጵያነት የሚፎክረው ውሸቱን ነው። ኢትዮጵያዊ አይደለም። ለስልጣኑ ብቻ ነው።
በብሔር የሚፈክረው ውሸቱን ነው። ለስልጣኑ ብቻ ነው፣ ለባለ ሀብቱ ብቻ ነው። በህወሓቶች ታየ። ያደራጁ እነዚህን የትግራይ ልጆች ህዝቡንም ባይሆን መንገድ ይደንጅ ነው። ለምንድን ነው ተጋፍጠው ያልሞቱት? እነዚህን ቁጥር መጥራት እፈራለሁ ብያለሁ። እንደው ያን ቀንም ከሰው ቢሰማ ይሻለኛል። አሁን የረገፈው ነች ከመከላከያም ሆነ ከዛኛው ገብቷል። ስለዚህ እነዚህን ሰዎች እንደ ጎመን ሲቀጥፉ ለእሳት ራስ ሲያደርጉ የታለ የህወሓት መሪዎች? አንድ እጁን የሰጠ አንድ የተያዘ ከኬንያ በቀር ዶክተር አዲስ ባሌማም እዚህ ነው የተያዘ። ምንድን ነው ይሄ የሚያሳየው? ህወሓቶች በዚህ ምድር ላይ ተፈጸመ የተባለ የዓለም ወንጀል ያልተሰራው ነው የሰሩት። አብሮ ቢሞቱ በእውነት አንድ ነገር ይባላል።
ግንባር ላይ ተፋልመው አብረው
ግንባር ላይ አብሮ ተፋልመው ቢሞቱ ወቀሳቸው ይቀንሳል። ልብ አድርግ። በአውሮፕላን ሸሽቶ መቀሌ ገቡ። ከመቀሌ በመኪና ሸሽቶ እስከ ሰላማ ከተማ ነው ምናምን ገቡ። እስከ ወርቅ አምባ ድረስ መኪናቸውን ጥሎ ቪዛቸውን እዛ ውስጥ ጥሎ የጌታቸው ረዳ የሚባል ሰው ጨርቄን ማቄን ብሎ እንደ አይጥ እና ድመት የሚሽሎከለክ ሰው ወጣቱን ለእሳት ማግዶ ያ ወንድማማቾች የትግራይ ጀግኖች ኮሎኔል ዮሐንስ አለ ሀገር ወዳድ የተባለ ተራ የትግራይ ወጣቶች ኢትዮጵያዊነቴን አልለቅም፣ እኔ የብሔሬ ሳይሆን መጀመሪያ ኢትዮጵያዊ ነኝ ብሎ እየተማገ በሁለት ፊት በጁንታ ደጋፊም በዚህም ደጋፊ የሚገረፉ ተሰቃዩ። ስለዚህ እኔ ይህን ነገር መስማት አልፈልግም። ስለዚህ አሰቃቂ። ለዚህ ግን ተጠያቂው ህወሓትና የህወሓት ደጋፊዎች ፈረሶቻቸው ነው። አሁን ከውጭ ሆኑ እና አሉላ በለው ምን በለው ከኦሮሞ ከአማራ ከምን ጭምብልተኞች የሚላቸው ቅድም ያልኩትን ላምጣ። ጭምብልተኛ ማለት መጋረጃ ነው፣ የሚያብለጨልጭ ነገር ታደርጋል። ግማሹ በኢትዮጵያ ይላል፣ ኢትዮጵያዊ ነኝ የሚል ኢትዮጵያን የሰራሁት እኔ ነኝ ይላል። ኢትዮጵያ ውሃ ልክ እኔ ነኝ ይላል። ዶክተር እኮ ነው፣ ፕሮፌሰር እኮ ነው፣ ተማርኮ የሚል እኮ ነው። የአማራን ህዝብ አይወክልም፣ የትግራይን ህዝብ አይወክልም። ኢትዮጵያ በእኔ ልክ የተሰራች ናት። እኔ ኢትዮጵያዊ ካልሆንኩ ማን ይሆናል? ምስክር ወረቀት ልስጥ ይላል። ቅድም እንዳልኩት ኢትዮጵያዊነት ማንም ለማንም አይሰጥም። ብሔርንም መርጠህ ያልተወለድክበት አማራ በመሆን የምትኩራራበት የምትሸማቀቅበት ኦሮሞ ትግሬ በመሆን አይደለም፣ ስህተት ነው። ጭምብልተኞች የሚሉ ግማሹ ጭምብልተኛ እንደነገርኩ በኢትዮጵያ የሚል ነው። ኢትዮጵያን ያፈረሰው ኤርትራ እኮ የተገነጠለችው ፌዴሬሽኑን ባያፈርሱ ንጉሱ ፌዴሬሽን እምቢ ባይሉ ኖሮ አትፈርስም። ይኸው አሁን ኢሳያስ አፈወርቂ አብይ ስልጣን ላይ እስካለ ድረስ ለዓላማዬ ለኤርትራ ህዝብ አልሰጋም እያለ ነው። ተስፋ አደርጋለሁ በፌዴሬሽን በኮንፌዴሬሽን ወይም ደግሞ በቀጥታ የኢትዮጵያ አንድ ፌዴሬሽን ትሆናለች ኤርትራ። ይሄ ጁንታና ፈረሰኞቹ ከጠፉ፣ ጁንታና ፈረሰኞቹ ማለት ኢትዮጵያን አጥፍተን ኢትዮጵያን 88 ብሔረሰብ ንጉስ እናደርጋለን የሚሉ ሲጠፉ፣ እኔ የኤርትራን ህዝብ ስታይ እኔ አምስት ወንድሞች ነበር ወታደር፣ ሶስቱ ትግራይና ኤርትራ ውስጥ ነው ሞቱ። አንዱ እንደው እስካሁን አልተገኘም። ሙሉ ኃይሌ የምትባል የሐማሴን ልጅ ናት። ወንድሜ አግብቶ አሁን ወንድሜ ጠፍቷል፣ አላወቅኩም እስካሁን። አርሲ ነው ያለው አሁን ሁለት ልጆች እናታቸው ሐማሴን አባታቸው አርሲ ኦሮሞ። ምንድነው ነገር ያልኩት የኤርትራ ህዝብና የኢትዮጵያ ህዝብ የትግራይ ህዝብ ማርና ወተት ነው። ገዱ አንዳርጋቸውና ደብረ ጽዮን በወልቃይት ጠገዴ ጣጣ የአማራና የትግራይን ሽማግሌዎች ሰብስቦ የኢህአዴግ ቁልቁለት መንገድ የሚለው መጽሐፍ ታረቁልን አለው። አዋቂዎቹ የአማራና የትግራይ ሽማግሌዎች ተነስተው ቀልድተው እኛ አልተጣላንም አንጣለም፣ ተጋደሉ ብላችሁ መሳሪያ ብትሰጡም ወደ ሰማይ እንጂ እርስ በርስ እንገዳደልም፣ ሁለታችሁ ታረቁ። አሳፋሪ ነው። ይሄን የጻፈው የህወሓት የትህናጉን ጥፋት ያጋለጠ ብርሃን ጸጋ ነው። ስለዚህ ምንድን ነው ይሄ ጭንብልተኞች ያልኩ አንዱ የዚህ የኢትዮጵያ ጭንብልተኝነት ነው። ሌላው የብሔር ጭንብልተኝነት ነው። ብሔሬ ትቅደም ይላል። ይሄ እኮ ሂትለሪዝም ነው። መንግስቱ በጣም ፋሽዝም ነው። ከብሔሩ ደግሞ ሚሊዮንን ቢሞት ስልጣን ይይዛለሁ ይላል። ገና ስልጣን ሳይዝ ሚሊዮንን ቢሞቱ ስልጣን መያዝ አለብኝ ይላል። ኧረ ስለ እግዚአብሔር አይከብድም አንተ? አሁን ኤርትራ ውስጥ በዚህ ጦርነት ያለቁትን የሁለቱንም ወገን ቁጥር መስማት ይቀፈኛል አላልኩም? ቁጭ ብሎ ሚሊዮኖችን ገድዬ አስገድዬ ሚሊዮኖች የሚሞቱ ከሆነ ሚሊዮኖች ገዳዮች አሉ። የሚሞተውም ይገላል አይደለም? በቃ ሚሊዮኖች ሞቶ እኔ ስልጣን ይይዛለሁ። ከሱ ብሔር ሚሊዮኖች ሞቶ ምን ይቀራል? አንትዬ አውዳሚዎች በዓለም ላይ ተደርጎ የማይ እንትን አንዳንድ ሰዎች ሲፈጠሩ ከሴላቸው ጭምር ጠበኞች አሉ። ሰይጣናዊ ንግግራቸው ያማልላል። ነገር ግን እነሱ በህይወት ካሉ ሰላም የለም። በዓለም እንደዚህ አይነት እርኩሶች እስር ቤት ነው የሚቆዩ። በፍጹም አይሆን። እነሱ ወጡት ጦርነት ነው። እነሱ አገር ውስጥ መሩ አይደለም፣ በሚኖሩበት ሀገር ጦርነት ይፈጥራሉ። ሌላ ጋሞ ነው። ስለዚህ ይሄ ጭምብልተኞች የሚል በብሔረሰብ ጭምብልተኞች ሲገለጥ ምንድን ነው? ራሱን ንጉስ ለማድረግ ነው። ንጉስ ማለት እኮ ዘውድ መጫን አይደለም። የኢትዮጵያ መሪዎች ሁሉ ንጉስ ናቸው። ኃይለማርያም እንደ ንጉስ ነው በ default ማለት ነው። ስለዚህ ጭምብልተኞች፣ ኢትዮጵያዊ ጭምብልተኞች ውሸታቸውን ነው፣ ለኢትዮጵያ አይደለም። ኢትዮጵያን የሚያፈርሱት እነሱ ናቸው። የብሔር ጭምብልተኞችም ውሸታቸውን ነው። በብሔር ስም የህወሓትን አየን አይደለ? ትናግን አየን። ህፃኖችን ከእናቶች ጋር አውጥቶ ከተጠናከረ መከላከያ ጋር አጋፍጦ፣ ምን እሱ ብቻ አይደለም እኮ፣ ጌታቸው ረዳ እኮ ሊባረር 3-4 ቀን ሲቀር ቆንጮራ፣ ሽንኩርት መክተፋ፣ ገጀራ ይዛችሁ ተከታከቱ ነው አለ። እግዚአብሔር የተከበረ ይሁን። የትግራይ ህዝብ ጀግና ነው። በዝምታ እምቢታ አንድ ጥይት በመከላከያ እስካሁን መተኮሱ አልተሰማም። መከላከያ ይናገር ነበረ። በአንድ ጥይት አልተኮሰም፣ አልረዳም፣ አልጨፈረም። ሌላ ጉዳይ ነው። ጦርነት ውስጥ ሆኖ አንድ መከላከያ ከአንድ ወረዳ አንድ ወረዳ ሄድ እኮ መከላከያ ህዝቡ ቢያምጽበት ህዝቡ ጸጥ ብሎ ነው መሳሪያ እየሰጠ ከቤተ ክርስቲያን እያወጣ። ስለዚህ እነዚህ እንዳልኩ አንደኛ መንገደኞችና መንደርተኞች የሚል እነዚህ ነው። መንደርተኞች ከራሳቸው ውጭ ሌላ ነገር አያስቡ፣ ከራሳቸው ክልል ውጭ ኢትዮጵያ ስትባል አላቅም ነው። ይሄ ሰው ግን ቁጥሩ በጣም ትንሽ ነው። አሁን እኮ ትግራይ ውስጥ ተካሄደውን ይህን ጦርነት የማያውቅ የኢትዮጵያ ህዝብ ቁጥሩ 70-80% ነው። እንጂ እኛ ነን እኮ የምንጫ ገበሬ እኮ አቅም ጠቅላይ ሚኒስትሩ ተናግሮታል። መቀሌ ተከባ የመቀሌ ዙሪያ ገበሬ ምርቱን ያመርታል አለ፣ አይደለም ሌላ ቦታ። ስለዚህ ወከባ ችግሩ ያለው መንገደኞች፣ መንደርተኞች፣ ጭምብልተኞች፣ ሌላ ጭምብልተኞች ሃይማኖተኞች ናቸው፣ አምባልተኞች። ስለዚህ አደጋ ነው የሚያስፈራ፣ ቁጥሩን መስማት የሚያስፈራ ነው።
ጥሩ አቶ ወንድሙ፣ ሌላ እንግዲህ ከዚህ ከህወሓት በኋላ ኢትዮጵያ ምን ትሆናለች የሚለውን ጉዳይ በተመለከተ አሁን ብዙ የሚያከራክሩ ነገሮች አሉ። ቀጣዩ ምርጫ ነው። ከምርጫ በኋላ መንግስት ይመሰረታል። ከዛ በኋላ ህገ መንግስቱ ይሻሻል የሚሉ ሰዎች ድምጾች በጣም እየበዙ ነው። እንግዲህ እርስዎም የህግ ባለሙያም ፖለቲከኛም ነዎትና እንግዲህ ከዚህ ጋር በተያያዘ ደግሞ አሁን ያለው የብሔር አወቃቀር ፌዴራሊዝም መለወጥ አለበት የሚሉ ሰዎች አሉ። የለም ይሄ መነካት የለበትም፣ ማንነትን መሰረት ያደረገ የብሔር ፌዴራሊዝም መቀጠል አለበት የሚሉ ሰዎች አሉ። ታይቷል፣ ተፈትሿል። Exhaustively ኢትዮጵያ በዚህ አወቃቀር ዋጋ ከፍላለች። እያንዳንዱ ብሔረሰብ ዋጋ ከፍሏል። ስለዚህ ይሄ መቀጠል የለበትም፣ ለውጦች መደረግ አለባቸው የሚሉ ሰዎች አሉና በጣም ብዙ አከራካሪ ጉዳዮች ነበሩ። እንግዲህ ከሰሞኑ በተለይ የሚነሱ ጉዳዮች እና እርስዎ ይሄን ነገር እንዴት ያዩታል?
ቅድም እንዳልኩ ከችኩል ጅብ ጠባይ መላቀቅ አለባቸው የኢትዮጵያ ፖለቲከኞች። የጅብ ችኩል ባህሪ እነግርሃለሁ። የኢትዮጵያ ፖለቲከኞች ለ40 50 ዓመት የጅብ ችኩል ባህሪ ነው። ሜዳ እያለ ሰላሙ እያለ ወደ መጨረስ፣ ወደ መግደል፣ ወደ ማስገደል ይሄዳሉ። አሁንማ ቁጭ ብሎ ሚሊዮኖች እንዲሞቱ እቅድ የሚያወጡ መጡ። ስለዚህ አንደኛ ድህረ ህወሓት ኢትዮጵያ ተስፋ ያላት አገር ትሆናለች። ኢትዮጵያዊነትና እውነት አሸንፏል። በዚህ በጁንታ ጦርነት፣ በዚህ ጦርነት ብንሸነፍ ኖሮ ጉድ ፈልቶ ነበር። ዓለምም ተሸንፋለች። ጸረ ኢትዮጵያ አገሮች በሙሉ ተሸንፈዋል፣ ከአሜሪካ ጭምር። የኢትዮጵያዊነት ባህል ይሄ ነው። ስለዚህ ኢትዮጵያ ከአሁን በኋላ ጥቃቅን ችግሮችን እንጂ የዚህን ያህል ችግር አትጋፈጥም። ለምን ብትለኝ ቅድም እንዳልኩ ኢትዮጵያ አትፈርስም ስሉ ጠቅላይ ሚኒስትሩ ካቢኔያቸውን አይደለም፣ 80% የኢትዮጵያ ገበሬ ኢትዮጵያ እንደማትፈርስ ስለሚፈቅድ ነው። እኔን ጨምሮ ስፍር ቁጥር የሌላቸው የብሔረሰብ ልጆች ኢትዮጵያዊነትን ከፍ ስለሚያደርግ፣ ኢትዮጵያ ከሌለች ደግሞ የለም። ምክንያቱም በኢትዮጵያ ውስጥ ባህል አንተ በሰላም ለማደር ጎረቤቴ በሰላም ማደር አለበት። አንተ በሰላም እንድታድር፣ አንድ ክልል በሰላም እንዲያድር ሌላው ክልል በሰላም ማደር አለበት። ይሄም ይዘን ለመጠበቅ ደግሞ ይሄ ልሙጥ ነው፣ አህዳዊ ሊያመጡ ነው ለሚሉ ሰዎች አንድ ሰው እንደ ቤቱ እንጂ እንደ ጎረቤቱ አድርም ይባላል። የተቻቻለ ማለት ነው። ስለዚህ ከህወሓት በኋላ መንደርተኞችና መንገደኞች መፍጨርጨራቸውን አይተውም፣ ተፈጥሯዊ ነው። ይሄ ከሌለ አገርም አገራዊ ነው። ይሄ ጃፓንም አለ፣ አሜሪካም አለ፣ እንግሊዝም አለ። የአንድነት ኃይሉ ባሸነፈ ቁጥሩ ነገር ይቀጥላል። ምርጫን በሚመለከት ይሄ ሀገር አሜሪካ ሳትፈጠር መንግስት ያለው ሀገር ነው። ለምሳሌ አሁን ኢትዮጵያን ወደ ጥንት ከፍታ እንመልሳለን ብሎ ይሄ ቡድን ሲጮህ፣ ኢትዮጵያን ወዴት ከፍታ እንመልሳለን ብሎ የሚቃወሙ በርካታ ሰዎች አሉ። በቁጥሩ አነስተኞች፣ ጥቂት የሚጮሁ አሉ። የኢትዮጵያ ከፍታ 120 አይደለም። ምኒልክ አሁን የኦሮሞን ባህል የኦሮሞን ገዳ አስተዳደር አጠፋ ነው የምንለው አይደለም። ከዛ በፊት እኮ ኦሮሞ በራሱ ገዳ ባህል ይተዳደር ነበር። ወደዛ ለምን አናስብ? ኦሮሞ ወደ ገዳ ባህሉ፣ አማራው ንጉሳዊ system ኡ ይህ በክልሉ ማለት ነው። ምርጫው በንጉስ ልተዳደር ካለ የአማራ ህዝብና ክልል ምርጫው ነው። ምክንያቱም በሰለጠነ ዓለም በንጉስ መተዳደር ነውር አይደለም፣ ወንጀል አይደለም። ኖርዌይ እኮ በንጉስ ነው የምትተዳደረው። እንግሊዝ እኮ በንጉስ ነው አይደለም? የትግራይ ህዝብ በንጉስ ልተዳደር፣ ደቡቡ ኦሮሞ ምናምኑ ደግሞ በባህል ልተዳደር። የጋራ ሀገር ግን በፌዴራል እንተዳደር፣ እውነተኛ ፌዴራሊዝም። አሁን ኦሮሚያ ውስጥ ኦሮሞ ብቻ ሳይሆን ኦሮሚያን ማስተዳደር ያለበት የትኛውም ኢትዮጵያዊ የኦሮሚያን ክልል ህግ፣ ባህል፣ ቋንቋ የሚችል ከሆነ ተመርጦ ማስተዳደር አለበት። ሶማሌዎች እኮ አሜሪካ ውስጥ ተመርጦ ምክር ቤት አባላት ናቸው። ኢትዮጵያኖች እኮ እስራኤል ውስጥ ተመርጦ አባላት ናቸው። ፈይሳ የሚባል ሰው ጎንደር ኖሮ አማርኛ ከቻለ፣ ህዝቡ ከተቀበለ ከመረጠ አማራ ክልል ጎንደርን ማስተዳደር አለበት። ወደዚህ ለመምጣት ገብቷል። ዲሞክራሲን ለመገንባት ትብብር ያስፈልጋል። ትብብር ያስፈልጋል። ትብብር ያስፈልጋል። ጠቅላይ ሚኒስትሩ መደመር የሚሉት ማለት ነው። ባልና ሚስት እኮ ባዳ ናቸው። ተደምሮ እኮ ነው ሸበላ ልጅ የሚወልዱት፣ ዘር የሚያስቀጥሉት። ቤተሰብ ባይተባበር እኮ፣ ቤተሰብ የአገር መሰረት ነው አይደል? የተባበረ ቤተሰብ ስላለ እኮ ነው የተባበረ ሀገር የመሰረት ነው። ከአድዋ ጀምሮ እስከ ዛሬ ኢትዮጵያ ድል ያደረገችባቸው የኢትዮጵያውያን ቅድም የምልህ የገበሬዎች የ80% ትብብር ነው። አሁን ችግራችን ኦባማ አሁን በቅርቡ መጽሐፍ አሳትሞ ነበር፣ A Promised Land የሚል መጽሐፍ ወደ 700 ገጽ። እንዲህ ይላል። Our democracy seems፣ ኦባማ ነው፣ አሜሪካ ነው። Our democracy seems to be teetering on the brink of crisis ይላል። ዲሞክራሲያችን ሊሰባበር እየተንገዳገደ ነው። ስለዚህ ምን ይላል መጽሐፉ ላይ? እንተባበር፣ የዚህ የአሜሪካ ፕሬዝዳንቱን አይነት ሰው እናስወግድ። ትብብር ከሌለ ይሄ ለ270 ዓመት የመጣ ዲሞክራሲ እንደ ብርጭቆ ይሰባበራል እያሉ ነው። ኢትዮጵያ ውስጥ ምርጫ ለማካሄድ ምርጫ የለውም። ለምን ብትለኝ ለምሳሌ አሁን ህገ መንግስቱን አልተቀበልንም፣ ህገ መንግስቱ የኛ አይደለም የሚሉ አሉ። የደቡብ አፍሪካ መንግስት ለ100 ዓመታት በአፓርታይድ ህግ ነበር ደቡብ አፍሪካን ሲገዛ የመጣው። የደቡብ አፍሪካ አፓርታይድ መንግስት ሲወገድ የደቡብ አፍሪካ አፓርታይድ ህገ መንግስት አልተቀደደም፣ ተቀዶ አልተጣለም። እዛ ተምሮ የመጡ ሰዎች እዚህ መጥተው ፕሮፌሰሮች፣ ዶክተሮች የሚሉት ጥቂት ስንትኖች። በነገራችን ላይ በርካታ የኢትዮጵያ ምሁራኖች ከፖለቲካ ነፃ ናቸው። ታውቃለህ። ፖለቲካን ጠልቶ ንቆ ፖለቲከኞችንም ንቆ ማለት ነው። ውሸታሞች ናቸው። ደቡብ አፍሪካ የአፓርታይድ ህገ መንግስት አስቀምጣ ነው በስርዓት የለወጠችው። ህግ በህግ ይለወጣል። ይሄ ህገ መንግስት 100% ትላንት ኢህአዴግ ዛሬ ብልጽግና ፓርላማ ውስጥ ባለበት ውስጥ እንዴት ተደርጎ ይለወጣል? ምን አስቸኮለን? አሁን ዋናው ነገር ይሄ ምርጫ ስድስተኛ ምርጫ እንደውም ኮቪድ ከመምጣቱ በፊት መንግስት ወይ ስግብግብ ሆኖ ስልጣን አለቅም ብሎ 2012 ምርጫ አላካሄድም፣ አንድ ዓመት እድል ስጡኝ ብል ሞተን እንገኛለን፣ ሺህ ሚሊዮን ሰው ይሞታል እንጂ የሚሉ ሰዎች ምን አለ አንድ ዓመት ለምንድን ነው የምንለውጠው? እንመካከር፣ እንነጋገር፣ እንቻቻል፣ ህጎቹን እናሻሽል፣ ተቋማትን እንገንባ። ተቋማት የለም እያልን ነው አይደል? በንጉሱ ዘመንም ተቋማት አልነበሩም። ያን ጊዜ ይሻላል እንዲያውም በደርግም አልነበረም፣ በኢህአዴግም አልነበረም። በኢህአዴግ መለስ ነው ንጉስ። ከዛ ወደ ኃይለማርያም እና እነ ጌታቸው አሰፋ ናቸውና ተቋማትን ገባ ብል ኮቪድ ሳይመጣ ምርጫ አንድ ዓመት ቢሻገር ምንድን ነው? ችኩል ጅቦች የምልህ ይሄ ነው። አሁን ደግሞ አምናት አለፈ። የዚህ መንግስት ተቃዋሚዎችና የዓለም አቀፍ እንትኖችም ምርጫውን ይፈልጉታል። 100 ዓመት ቢቀመጥ እነዚህ ችኩል ጅቦች አይግባቡም። ምክንያቱም የሁሉም አይን የት ላይ ነው? ስልጣን ላይ ነው፣ ወንበር ላይ ነው። ስልጣኔ ማለት ቁጭ ብለን ዘንድሮውን ስድስተኛ ምርጫ ኢህአዴግ ዲሞክራሲ አያውቅም፣ ተቃዋሚ ፓርቲዎችም ሁሉም አያውቅም። ያውቃሉ? የትኛው ፓርቲ ነው ዲሞክራሲ ነው የሚያውቅ? አሁን ጥቂት አንዳንድ በስም የሚጠሩ ሰከን ረገብ ብሎ እንተባበር፣ ይሄ የለውጥ ኃይል ሙሉ እንዲሆን 50% ከፍ እንዲልልን እንተጋገዝ፣ እንከኑን እያወጡ ተቃውሞን እየገለጹ የሚሉት አንድ ሁለት ናቸው። ቀሪ እኮ ተቃዋሚ ፓርቲ ውስጥ እኮ መሪው ነው እንጂ ሀባ የለም። የኦሮሞ ፓርቲዎች 14 ናቸው ጌታዬ። በኦሮሞ ባህል አንድ መሪ ከ8 ዓመት በላይ አይቆይም። አሁን ከጥንት ጀምሮ ዛሬ ያሉ አባገዳዎች 8 ዓመት ሲደርስ በጋርዶ ምን ብሎ ተላውጦ ነው። ታዋቂ ሰው በየነ ሰንበቶ የሚባል ሰው አለ። ምርጫ ሲደርስ አሁን መጣበት እንትኑ ገዳው የእሱ ገዳ አስረክቧል። የኦሮሞ ፓርቲዎች እኮ የፓርቲ ሊቀመንበር ሆኖ እንደ ንጉስ፣ ንጉስ ይጠላሉ አይደለም? አህዳዊነት ይጠላሉ አይደለም? 20 ዓመት 30 ዓመት ከሊቀመንበርነት እኮ አይወርዱ። ፓርቲዎች የሚመሩ ዲሞክራሲ ውስጥ የለም። ሊቀመንበሩ በቴሌቪዥን ላይ ኢትዮጵያ ትጥፋ ወይ ደግሞ የብሔር ይጥፋ ብል ስራ አስፈጻሚ በሙሉ ይሄንን ነው የሚያስተጋባው። ቁጭ ብሎ ተነጋግሮ ምርጫ ለምን ይታለፍ፣ ምርጫ ለምንድን ነው የምንደግፈው፣ ለምንድን ነው የማንደግፈው አይሉም። እኔ የህግ ተማሪ ነኝ። አዲስ አበባ ዩኒቨርሲቲ ነው የተማርኩ። ሽማግሌዎች ናቸው አስተማሪ። በዓለም ላይ ምርጫ ላይ ችግር ሲፈጠር ህገ መንግስቱ ልክ አሁን ኢትዮጵያን የገጠመ ሲገጥም በሶስት አይነት መንገድ የህገ መንግስት ችግር ይፈታል። አንድ በፍርድ ቤት የህግ ትርጉም ይሰጣል። ሁለተኛ ደግሞ ራሱ የፍርድ ቤቱ ህገ መንግስቱ ፍርድ ቤት አለ። ሶስተኛ የፖለቲካ አካሎች ነው። ይሄ ሶስተኛ የፖለቲካ አካሎች የሚፈታው ችግር ሶሻሊስት ሀገሮች ነው፣ ሩቅ ምስራቆች፣ ላቲን አሜሪካ ነው። ኢትዮጵያ ይሄን አስቀምጣለች። ከዛሬ 5 ዓመት የህገ መንግስት ትርጉም ለፌዴሬሽን ምክር ቤት ተሰጥቷል። ችግር ተፈጠረ፣ ኮቪድ መጣ። ማን ነው ይህንን የሚተረጉመው ሲባል የተቀመጠ ነገር አለ። አብይ አላመጣ፣ ደመቀ አላመጣ። ስለዚህ ይሄ ምርጫ ትብብር ለማድረግ አሁን 100% ለአንድ ተቃዋሚ ፓርቲ ሰጥተህ ብትል ከገዢ ፓርቲ ምንም ያልተሻለ ነው። ይሄ መንግስት ምንድን ነው? እኔ ሽብርተኛ ነኝ። ተአምር እኮ ነው ይሄ ቋንቋ። አንተ በኢትዮጵያ ታሪክ አይደለም በዓለም በፈረንጅም ይሄ በጣም የሚከብድ ነው። ሽብርተኞች ነን ስል እኮ ሀባ ዲሞክራሲ ዜሮ ነን፣ ምርጫ ዜሮ ነን። አሁን ና ከያለበት ከአስመራ፣ ከዳሬ ሰላም፣ ከጎረቤት አገር ሁሉ ግባ፣ በሰላማዊ መንገድ ቀስቅስ፣ እንተባበር፣ የትብብር ምርጫ እንጀምር፣ የትብብር ዲሞክራሲ እንጀምር፣ የትብብር ንግግር እንጀምር። አይደለም መንግስት ይሄን አለ። በ2011 ዓመተ ምህረት አንድ ትልቅ ኮንፈረንስ ተካሄደ በኦሮሚያ ደረጃ፣ ጠቅላላ የኦሮሚያ እና እዚህ በኦሮሚያ ውስጥ ያለውን ችግር ለመፍታት የኦሮሚያ 24ቱም ክልሎችና በርካታ ዞኖች አባገዳዎች አልቀሩም። የተከበረ ነው ስብሰባ፣ በሚዲያ ይቀረጻል። አንድ አክቲቪስት እገሌ መንግስትን ጠርቶ፣ መንግስትን ተጠሪ ጠርቶ ውሸታም፣ ሌባ ሚዲያ ላይ እኮ ነው። ፓርቲዎች ይሰበሰባሉ። ወጣጤ አክቲቪስት ይነሳና ልምድ የለው፣ እድሜ የለው፣ ተወልዶ በ20 ዓመቱ ፈረንጅ ሀገር ሄደ። ፈረንጅ ሀገር ኖሮ ኦሮሞን አያውቅ፣ አማራን አያውቅ፣ ትግሬን አያውቅ፣ ባህሉን አያውቅም። እዚህ መጥቶ ስብሰባ ስትቀመጥ ይሳደባል፣ ዲቃላ ይላል። አደባባይ ነው ሚሊዮኖቹን ሰብስቦ። ስለዚህ ከዚህ ምርጫ ብልጽግናን ቢመራ ከተቃዋሚዎች አንዱ ፓርቲን ቢመራ 100% የተሳካ ምርጫ አይጠበቅም። ይሄን ከጠበቅን ኢህአዴጎች ነን ወይ ደግሞ 100% ነን ማለት ነው። እየሰረቅን 70%፣ 60%፣ 50% ቀሪው ሌብነትም አይጠፋም፣ ማጭበርበርም አይጠፋም። ከማና ከማ ከተቃዋሚዎችም ከገዢዎችም። 4-5 ዓመት ፓርላማ ሆኜ የታዘብኩትን ትዝብት ልንገርህ። ፓርላማ ውስጥ እኮ ገዢ ፓርቲን ተቃዋሚ ፓርቲ አባሎቹን የሚመለምሉት እጅ እንዲያወጡ እንጂ ፓርላማ ውስጥ ገብቶ አስተዋጽኦ እንዲያበረክቱ አይፈለግም። አስተዋጽኦ የሚያበረክቱት ክሊኮች አሉ። ከተቃዋሚ ፓርቲም ከገዢ ፓርቲም አለ። Figure በቀን እሱ ነገር አንተ እዛ የተቀመጥከው ምንድን ነው? እንዲታስብ አይደለም፣ እጅ አውጣ ነው። ፓርላማ ውስጥ የሚገቡ ሁሉም የሚያቀርቡት አሁንም እጩ የሚያቀርቡት ተቃዋሚዎች እጅ እንድታወጣ ነው። ገዢ ፓርቲ ምን ይሄ አይደለም። መጀመሪያ ተቃዋሚ ፓርቲዎችም ገዢ ፓርቲዎችም ለህዝብ ወገናዊነት ተቆርቋሪነት አለ። እውነቱን የሚረዳ የሚያነብ ሰው አንብቦ ስነግሮ የማይሰማው በቀን ሶስት ጊዜ እንደሚበላ በቀን ሶስት ጊዜ ማንበብ የሚሞክር ዜና አይሰሙም እኮ። አሁንማ በጣም ብላሹ ነገር የትግራይ ልጆች የትግርኛ ፕሮግራማቸው ነው፣ አማርኛ አማርኛው ነው፣ ኦሮምኛ በቃ ፍቺው ትቶ ተባብሮ ምርጫውን ለማካሄድ ምርጫ የለውም። ያለ ምርጫ ቀጥላለሁ ስትል ጉልበተኛ ሆንክ ነው። ደርግ 11 ዓመት ነው ያለ ምርጫ ኢትዮጵያን የገዛው። መለስ ደግሞ በውሸት ምርጫ 5 ዓመት ነው የገዛ። ይሄ መንግስት አብይና ብልጽግና እኔ ብልግና ቢሆን ብልጽግና ቢሆን የነሱ ጣጣ ነው። ደግ ቢሆኑ ለነሱ ነው ክብሩ። እንደ ኢህአዴግ ቢሰርቁ ውርደቱ 90% ኢህአዴግ እንደ ሰፋይ ወርቅ አላልኩ። ይሄ ብልጽግና ኢህአዴግ በቀጠለው የምርጫ ስርቆት ከሄደ 90% አወዳደቁ እንደ ህወሓት ነው። ስለዚህ ጠቅላይ ሚኒስትሩ እንደሚሉት ፈተና አልወደቁም እስካሁን። ነፃ ፍትሃዊ ምርጫ አድርገን ተአማኒነት አለው አድርገን ከተመረጥን እንቀጥላለን፣ ካልተመረጥን እግዚአብሔር ይስጥልን ብለን እንወጣና ተቃዋሚ እንሆናለን። ይሄ ተግባራዊ እንዲሆን አንደኛ አሁን 50 ዓመት አብሮ የኖሩ ተቃዋሚ ፓርቲዎች ተከፋፍሏል። ስልጣን አልለቅም ብሎ ልዑል ነኝ ንጉስ ነኝ ብሎ 50 ዓመት ስልጣን ላይ የተቀመጠ ሊቀመንበር ብቻውን ቁጭ ብሏል። አዳዲስ መንገደኞችና መንደርተኞችን ሰብስቦ ይሄኛውን ጻፊ ይሄኛውን አብሮ የኖሩትን እኮ በሙሉ አግልሏል። መንገደኞችና መንደርተኞች የሚሉት 20 ዓመት 10 ዓመት አንድ ፓርቲ ውስጥ ሲያገለግል የኖረውን ታገልና መንገደኛውን ወዶ ገቡን አስገብቴ እሱ ነው ፈላጭ ቆራጭ ጨመረ። ፓርቲዎች እንደ ገዢ ፓርቲ ሁሉ ለዲሞክራሲ አዲስ ናቸው። ከዜሮ ላይ ናቸው። አይደለም ለህዝቡ እርስ በውስጥም የለም። አንድ የፓርቲ ተቃዋሚ አሁን ዲስፕሊን ቢያጠፋ በፓርቲ ዲስፕሊን አይከሰስም፣ ተጠርቶ አይጠየቅም፣ መጥሪያ አይሰጠውም፣ ውሳኔ አይሰጥም። ይዘጉታል። በቃ መለስና ስዬን እንዳባረረ ማለት ነው። ስለዚህ ስድስተኛ ምርጫ አይካሄድ የሚሉ ሰዎች ምንድን ነው ግራ አጋቢዎች ነው፣ ግራ የገባቸው ናቸው። ስድስተኛ ምርጫ መንግስት በገባው ቃል ምርጫ ቦርድ ብርቱካን ማለት በኢትዮጵያ ውስጥ ማንኛውም ሰው ከከፈለው በላይ ዋጋ የከፈለች ናት። ለህሊና የምትኖር ሴት ናት። ብርቱካንን አላምንም የሚሉ ሰዎች የተፈጥሮ ህግ የማይቀበሉ ናቸው። እግዚአብሔር። ስለዚህ ምንድን ነው ምርጫው ትብብር፣ ለንግግር ትብብር፣ ለዲሞክራሲ ግንባታ ትብብር፣ ለምርጫ ትብብር፣ ለመነጋገር ትብብር፣ ሳይሰዳደቡ አንተ ዲቃላ ነህ፣ አንተ ምንድን አማራ አማራን ይሰድባል፣ ኦሮሞ ኦሮሞን ይሰድባል። ይሄ ቀርቶ ቁጭ ብሎ ዘንድሮ እውነተኛ ምርጫ እናድርግ ብንል በጣም ከፍ ካል 70% በጣም smart ምርጫ ከተካሄደ መንግስትም ተቃዋሚ ገዢ ፓርቲም ኡኡ ብሎ በቆራጥነት ከሰራ 30% ሌብነቱ ከሁለቱም ከተቃዋሚም ከገዢም ስንወርድ 60 እንውረድ 50 በ50 ቢጠፋ 40% የገዢ ፓርቲ ወንበር መንጠቅ ከተቻለ በሚቀጥለው ምርጫ ምንድን ነው 70%፣ 60%። 97 ምርጫ ሲካሄድ ቅንጅትና ህብረት ወደ 200 በላይ ወንበር ነው ያገኙት። ሽማግሌዎች ናቸው፣ የተማሩ ናቸው፣ ኢንጂነር፣ ፕሮፌሰር ምናምን። ህብረትና ቅንጅት አንድ ላይ ከመጡ ወንበሩን አንድ ሰው ነው የሚይዘው። ጠቅላይ ሚኒስትር ማን ይሆናል? ህብረት ቦቼ ያገኛለሁ አለች ወንበሯን። አታገኝም እኮ አላገኘችም። ቅንጅትም እነዚህ ሰዎች እንጀራ ያላቸው ወንበር ላይ ምን አለ? አይናቸው ከዛ አልተነቀለ። አሁን ተቃዋሚዎች ጠቅላይ ሚኒስትሩ በየቀኑ ተሰብሰቡ ይላል። እንዴት ይሰበሰባሉ? በሙሉ አይኑ እዛ ላይ ነው። ወንድማማቾች አንድ ፓርቲ ውስጥ አሁን የኦሮሞ ፓርቲ 14 ፓርቲ ነው፣ አማራ ፓርቲ ወደ ስድስት ፓርቲ ነው። ለምንድን ነው የማይሰባሰቡ? በሙሉ ያለችው ወንበር አይነ ለህዝብ አይደለም፣ ለህግ አይደለም። የኢትዮጵያ ገበሬ፣ ኢትዮጵያን ተሸክሞ የሚሄደው አርሶ አደር፣ ግብር የሚገብረው፣ ልብስ ሰፊው፣ ባለ ሀብቱ፣ ወዛደሩ፣ እነዚህን ችኩል የጅብ ፖለቲከኞችን በህግ አምላክ ምርጫ ውስጥ ግቡ። ድምፅ የሚሰጠው ህዝብ ነው። ህወሓት ማለት የትግራይ ህዝብ ነው ትላለህ። ጁጁ ጅብ ፖለቲከኞችም ደግሞ አንድ የኦሮሞ ፖለቲካ ፓርቲ ይነሳና ኦሮሞ ማለት ራሱን ፓርቲ ጠርቶ ስም ላለመጥራት ነው እኔ ነኝ ይላል። የአማራም ተነስቶ እኔ ማለት ይሄ ይላል። ይሄ ወንጀል ነው። ምርጫ ሳይካሄድ 500 ወንበር ያገኛል፣ 400 ወንበር ያገኛል። ይሄ ወንጀል ነው። ውድድር ሲካሄድ የእኔ ጠንካራ ጎን ይሄ፣ የገዢ ፓርቲ ድክመት ይሄ ብለህ ይነገር። ሳይደረግ እኮ ነው ስብሰባ ተደርገህ ትሳደባለህ። ሚዲያ ከፍተህ የብሔረሰብ ሚዲያ አለ፣ የፓርቲ ሚዲያ አለ። ሶስት ሰው ሆኖ 24 ሰዓት ይጾላል። ስለዚህ ምርጫው ምርጫ የለውም። ስለዚህ ህገ መንግስቱ መሻሻል የሚችለው ከሞላ ጎደል ፓርላማ ውስጥ የተለያዩ ድምፆች በሚሰሙበት፣ ይሄ ቤተ መንግስት ላይ ያነጣጠረ አይን ሰብሰብ ብሎ ስል ህገ መንግስቱ የሚሻሻልበት ልክ እንደ ደቡብ አፍሪካ ህገ መንግስቱን መቅደድ መጣል ሳይሆን መጀመሪያ መሰረታዊ ነገር ላይ፣ ይሄ መሰረታዊ ነገር አንዱ ምርጫ ነው። የተሟላ ምርጫ ማካሄድ አንችልም። ምርጫ ታካሂዳለህ፣ ውይይት ታደርጋለህ፣ ስድብን በህግ ትከለክላለህ፣ ማንጓጠጥን በህግ ትከለክላለህ። ለምሳሌ አሁን በጣም አሳፋሪ በሆነ ፓርቲዎች ወይም ፓርቲ መሪዎች ነን የሚሉ የእገሌ ፓርቲ ብሎ ስሙን እየጠሩ፣ ፓርቲውን ስሙን እየጠሩ ምን አገባ? ይሄ ጠብጫሪነት ነው። ህዝቡ ይሄንን ፓርቲዎችንም አትስደቡ። ህዝቡ ነው፣ ህዝቡ አይሰድብም፣ ድምፅ ይከለክላል። አሁን እኮ የፓርቲን ስም ይጠሩና የፓርቲ መሪዎቹን ስም ጠርቶ እንዲህ ይሉላል። እና ስለዚህ ምርጫ አካሄድ፣ ምርጫን ለማካሄድ ቅድመ ሁኔታ ህግና ህግ በላይነት በመላ ኢትዮጵያ መከበር አለ።